ፊደል ሰባት ነገር ይሆናል። መጽሔተ አእምሮ፣ ነቃ ጥበብ፣ መራሂ ዕውር፣ አበ መጻሕፍት፣ ጸያሄ ፍኖት፣ ርዕሰ መጻሕፍት፣ አንቀጸ መጻሕፍት ናቸው። መጽሔተ አእምሮ አለ ያለ ፊደል መጻሕፍት አይታወቁምና። ነቃ ጥበብ አለ ፊደል ካላወቁ ከመጻሕፍት ያለ ምስጢር አይታወቁም፣ ከመጻሕፍት ያለ ምስጢር አይረዳምና። መራሂ ዕውር አለ ከጽማዌ ወደ አእምሮ ይመራልና። ጸያሄ ፍኖት አለ ከመጽሐፍ በፊት ይገኛልና። አበ ሕፃናት አለ መጻሕፍት ሁሉ ከእርሱ ይገኛሉና። አንቀጸ መጻሕፍት አለ ማሰሪያ ሁሉ ከእርሱ ይገኛልና። ርዕሰ መጻሕፍት አለ የመጻሕፍት አለቃ ነውና።
ገባችሁ እኮ ገብቷችኋል? የለም
ፊደል የሚለው ትርጉሙ መጽሔት የሚለው ያው መጽሔት ይባላል ነው። ፍቹን እየፈታችሁ ብትሄዱ ነው እንጂ።
ማነው አምስት ነገር ይሆናል ያለህ? ማንን ነው?
ፊደል የሚለውን ቃል ሰባት ይሆናል ነው። ባለፈው መጽሐፍ እንዳለው ማለት ነው
እኮ እህት አለ ፊደሉ
መጽሔት አእምሮ አንድ መጽሔት አእምሮ፣ ሁለት ነቃ ጥበብ፣ መራሂ ዕውር።
መጽሔት አእምሮ ማለት ነው
ያው የእውቀት መስታየት
እኮ ምን ማለት ነው? ሁላችሁም ሳሚ ብቻ ለሚመልስ
የፊደል ትርጉም ማለት ነው። ቢብራራ ግን ጥሩ ነው። እየተብራራ ቢሄድ እያብራራችሁት
መጽሔት አእምሮ ማለት የእውቀት መስታየት ማለት በመጽሔት መጽሔት ማለት መስታየት ማለት ነው። መስታየት ምንድን ነው የሚያሳይ? የሰውነት ከሰውነት ያለን ጉድፍ አጥርቶ በጥርስህም በፀጉርህም በዓይንህም በሰውነትህም ምን እንዳለ ያሳያል ማለት ነው። ያ መጽሔቱ ከገላ ያለውን ቆሻሻ ሁሉ ያን በዚያ አይተህ ትታጠበዋለህ፣ ትከለዋለህ፣ ትጻዳለህ። ተመልከት፣ መጽሔተ አእምሮ የእውቀት መስታየት ማለት። ፊደል ደግሞ ያለ ፊደል ነገር የሚሆን ነገር የለም። የሚነበብ ነገር መጻፍ የለም። አንዳች ነገር አታገኝም። በስመ አብ ልበል ብትል፣ ድጓ ብትማር፣ መጽሐፍ ብትማር፣ ዳዊት ብትማር፣ ጾመ ድጓ ብትማር፣ አቋቋም ብትማር ፊደል የሌለበትን ነገር አታገኝም። መስታየት ሁሉን እንደሚያሳይ ፊደልም ሁሉን ያሳያል እያለ ነው። መጽሔተ አእምሮ ቀጥሎ አይሰማ?
ይሰማል። ነቃ ጥበብ ይሰማል። ነቃ ጥበብ ይሰማል። አይሰማም? ይሰማል። አይሰማም?
ይሰማል። መጽሔተ አእምሮ ብለህ
ነቃ ጥበብ።
ነቃ ጥበብ ደግሞ ያው የጥበብ ምንጭ እያለ ነው። የጥበብ ምንጭ ውሃ ዓለምን ያረካል፣ ቢታጠቡት ገላን ያረካል፣ ቢጠጡት ሕይወት ይሆናል። ልብስ ቢያጥቡበት አድፍ ከልቶ ልብሱ ንጹህ ሆኖ እንደ ቀደም መስታየት እንዳለው ሁሉ ጠርቶ ንጹህ ያደርጋል ሁሉን ነገር። በውሃ ያለ ውሃ የሚደረግ ነገር የለም። ጠላ የሚጠነሰስ በውሃ፣ ጠጅ የሚበረዝ በውሃ፣ ቢራ የሚቀርብ በውሃ፣ ውስኪ ማንኛውም ነገር የሚበላ የሚጠጣ ከውሃ ጋር ካልሆን ብቻውን አይሆንም። ያ በልተህም ደግሞ ውሃ ካልጠጣህ ከሰውነትህ ላይ አይዋሃድም። ያው ምንጭ ማለት ዓለምን የሚያረካ የዓለሙ ምግብ ውሃ ነው እና የእውቀት ምንጭ። እውቀት ደግሞ ከምን ነው የሚመነጩ? እውቀት የሚገኝ ከማን ነው የሚመነጭ የሚፈልቅ? ውሃ ከምድር ፈልቆ ዓለምን እንደሚጠቅም እውቀት ደግሞ ከፊደል ነው የሚመነጨው። ከፊደል መንጭቶ ዓለምን በዘመናዊም ሆነ በቤተ ክህነት በማንኛውም ሆነ በፍልስፍናም ሆነ በጥበብም ሆነ በዘመናውያንም ሆነ በፈላስፎችም ሆነ በእኛ በቤተ ክህነትም ሆነ ፊደል ያለ ፊደል የሚሆን ነገር የለም። ከጥበብ ከማንኛውም ሁሉ ጽሑፍ ላይ በፊደል ፊደል እንደ ምንጭ ውሃው ይኸው አባይ መንጭቶ ዓለምን እያጠገበ ነው፣ ዓለምን እያረካ ነው። ከዚህ ከኛ ከኢትዮጵያ መንጭቶ እስከ ውቅያኖስ ድረስ ሄዶ እንደገና ደግሞ ወደ ገነት፣ ቅድም ከገነት ነው የመጣ የፈለቀ፣ አሁን ደግሞ ዓለምን እያጠጣ ሄዶ ውቅያኖስ ገብቶ መልሶ ወደ ገነት ያርጋል ነው የሚለው። እነዚህ አራቱ ውሃዎቹ ዓለምን አጠጥተው ሂደው እንደገና ውቅያኖስ ገብተው ወደ ገነት ያርጋሉ። ይህ በምንድን ነው? በእግዚአብሔር ስልጣን። በእግዚአብሔር ስልጣን የማይደረግ ነገር የለም። ከላይ ዝናብ ይወርዳል። መልሶ ደግሞ ዝናቡ ከላይ ነው የሚመጣ፣ ከውቅያኖስ ታብሶ ይመጣል። በነፋስ ወደ ልጋዝ ተጭኖ በደመና ታስሮ መጥቶ እንደገና በላይ ተዘንቦ እንደገና ደግሞ ወደ ውቅያኖስ ማዕበሉ ይሄዳል ደግሞ ተመልሶ። ይሄ የእግዚአብሔር ስልጣን ነውና ፊደላት የእውቀት ምንጮች ናቸው እያልን ነው። ፊደል ሄድ ቀጥል።
እሺ፣ መራሔ ዕውር።
መራሔ ዕውር የዕውር አእምሮ መሪ ነው። ፊደል የዕውር አእምሮ መሪ ማለት የዕውር አእምሮ እውቀት የማያውቁ ሰዎች የሚመሩ በፊደል ነው የሚመራ። በመሪ እንደሚጓዘው እውቀት የሌላቸው ሰዎችም የሚመሩ በፊደል ነው። ከጨለማ ወደ ብርሃን የሚመራ ማን ነው? ፊደል ነው። ጨለማ የነበረ ፊደል የማያውቅ አሁን አንድ ምዕመን አንብብ ብትለው አንዷን ፊደል ሊያነብ አይችልም። ፈርም ብትለው ጣቱን ዘርግቶ ይሰጥሃል እንጂ በእስክሪብቶ፣ በሌላ መሳሪያ፣ በኮምፒውተር በዚህ መፈረም አይችልም። ምክንያቱ ፊደል አላወቀም፣ አላነበበም፣ አላወቀም፣ አልቆጠረም። የዚህ የዕውር አእምሮ መሪ የሚሆን ማን ነው? ፊደል ነው። እንዴት አድርጎ? ከተማሩ ካወቁት የፈለከውን ነገር በእንግሊዝም ፊደል ታነባለህ፣ በቤተ ክህነቱም ታነባለህ፣ በፈረንጁም በዕብራይስጥ ቋንቋም የዕብራይስጥ ፊደል አለ። የአሌፍ ብሂል፣ ጋሜል ብሂል፣ ዳሌጥ ብሂል የምንለው የእንትን ፊደል ነው፣ የዕብራይስጥ ፊደል ነው። የራሱን ጨጨጨ የሚለው ሟሟሟ የሚለው ደግሞ የአረብ ፊደል ነው። ይሄ ሁሉ የራስ የቻለ በየቋንቋው ፊደል አለ። ስለዚህ ፊደል የዕውር አእምሮ መሪ ነው ይላል። የዕውር አእምሮ መሪ ነው ማለት የአላዋቂ ጭንቅላቱ የጨለመው ጭንቅላቱ ጨለማ ለሆነው የሚመራ ማን ነው? ፊደል ነው ማለቱ ነው። ሂድ በል።
አበ ሕፃናት። አበ ሕፃናት፣ አበ መጻሕፍት።
እንደሱ ነው እንጂ አበ ሕፃናት ትላለህ። አበ መጻሕፍት የመጻሕፍት ተጨማሪ አለው። አበ መጻሕፍት ብለህ ርዕሰ መጻሕፍት።
አበ ጸያሄ ፍኖት ነው። ከዛ አበ መጻሕፍት፣ ጸያሄ ፍኖት፣ ርእሰ መጻሕፍት።
አዎ፣ አበ መጻሕፍት ጸያሄ ፍኖት የመጻሕፍት አባት፣ መጻሕፍትን የሚወልድ ማን ነው? አብ ማለት አባት ነው። ልጅ የሚወልድ፣ ወልዶ ኮትኩቶ የሚያሳድግ የሚያስተምር አበ መጻሕፍት የመጻሕፍት አባት የተባለ መጻሕፍት የሚገኙ ከማን ነው? ከፊደል ነው። ድጓው የሚገኝ ከየት ነው? ከፊደል። አቋቋም የሚገኝ ማን ነው? ከፊደል። ዘመናዊው የሚገኝ ማስተሬቱ፣ ዩኒቨርሲቲው፣ ሁለመና የምትለው ዲግሪ የምትለው ማስትሬት የምትለው የሚገኝ ከማን ነው? ከፊደል። ቋንቋ የምትለው ሁሉ ሁለመናው ነገር ቴክኖሎጂ የምትለው ሁሉ ማንኛውም ነገር ከፊደል ውጭ የሚመጣ ነገር የዚህ ሁሉ መጻሕፍት አባት ማን ነው? ፊደል ነው እያለህ ነው። ጸያሄ ፍኖት መንገድ ጠራጊ። መንገድ ደግሞ ምንድን ነው የሚያደርገው? የመኪና መንገድ ተደልድሎ ሞልቶ በሲሚንቶ ተቀብቶ ጠጠር ተደፍቶበት ኮረብታው ተቆፍሮ ገደሉ ሞልቶ ካልሆነ ፈረስ፣ በቅሎ፣ ተሽከርካሪዎች ሊበሩ አይችሉም። በዚያ ያ ተዘጋጅቶ ይበራሉ። ለእኛም ቢሆን የመንገዱ ጸያሄ ፍኖት የመንገድ ተጠርጎልን ከባህሩ ላይ ድልድይ ተሰርቶልን ካልሄድን በቀር መንቀሳቀስ አንችልም። የዚህም መንገድ የሚጠርግ የማንን መንገድ የሚጠርግ? የማንኛውም የድንቁርናን መንገድ የሚጠርግ፣ የምስጢርን መንገድ የሚጠርግ፣ የምንማርበትን መንገድ ሁሉ የሚጠርግ አስቀድሞ ጠራጊ። ዛሬ አሁን የመኪና መንገድ የሚጠርጉ የሚሰሩ አሉ። የገጠር መንገድንም የሚሰሩ አሉ። ድልድይም የሚሰሩ አሉ። እነዚያ ምንድናቸው? መንገድ ጠራጎች ናቸው። ፊደል ደግሞ ለሌላው ትምህርት ሁሉ አጠቃላይ ላለው ትምህርት ሁሉ መንገድ የሚያሳይ፣ መንገድ የሚመራ፣ መንገድ የሚጠርግ መሪ እሱ ነው። ሾፌሩ መሪ ይዞ መኪናውን እንደሚነዳው ሁሉ የዚህን ሁሉ መሪ የሆነው ማነው? ፊደል ነው እያለ ነው። ርዕሰ መጻሕፍት የመጻሕፍት አለቃ ነው። አዎ ንጉሥ በላይ ተቀምጦ ዓለምን ሁሉ ይገዛል። በሙሉ ሕዝብን ትንሹን ትልቁን የተማረውን ኃይልም ያልተማረውን ኃይልም አጠቃላይ ከሕፃን እስከ ሽማግሌ ድረስ ያስተዳድራል ማለት ነው መንግስት። ፊደልም ደግሞ ሁሉን የተባለውን መጻሕፍት ሁሉ የሚያስተዳድር ፊደል ነው። ያለ ፊደል ታላቁን አህያ የማይችለውን መጽሐፍ ብትሸከም ኑሮ ከዚያ ሁሉ ያለ ማን ነው? ፊደል ነው እያለ ነው። ይልበል ገባችሁ? ያልገባችሁ ካለ ጠይቁ። አንቀጸ መጻሕፍት አለ መሰለኝ።
አንቀጸ መጻሕፍት መጽሔተ አእምሮ
መጽሔተ አእምሮማ ብለህ ነው። አንቀጸ መጻሕፍትማ የዚያ በር ነው ማለት ነው። አንቀጽ ማለት በር፣ የመጽሐፍት በር። ያለ በር አሁን ቤት ሰርተህ ግንብ ተሰርቶ ፎቅ ተሰርቶ በር ከሌለው በየት ትገባለህ? ደጃፍ ከሌለው የዚህ የመጻሕፍቱ ሁሉ መግቢያ፣ የመጻሕፍቱ ሁሉ በር፣ የመጻሕፍቱ ሁሉ መስኮት ፊደል ነው እያለ ነው። መግቢያው ትክክል ነው። ውሸቱንም አይደለም። ያለ ፊደል ደግሞ መግባት አትችልም። ያለ ፊደል ማንበብ አትችልም። ያለ ፊደል መዝለቅ አትችልም። ማንም ቅኔ ምን የምትል ከግሱ ላይ የምታገኘው ፊደልን ነው። የምትነግረው ቅኔም የምታገኘው ፊደልን ነው። እድበል ጠይቁ። ያልገባችሁ ካለ ጠይቁ።
አሁን ሀሳቡ ይህ ፊደል የሚለው ቃል መጽሔት ይሆናል ነው? መጽሔት የሚለውን ይተካልናል ነው ወይስ ቃሉን ይተካልናል ነው? እንዴት ነው?
አዎ
እንደ መጽሐፈ ጻፈ ቆጠረ እንዳለው ነው የሚሆን።
አዎ
እሺ፣ ይህም ፊደል ያለው ቃል መጽሔት ይሆናል፣ ምንጭ ይሆናል።
አዎ መጽሔት እንደሚያሳይ ፊደል ያሳያል። ምንጭ እንደሚጠቅም ፊደል ይጠቅማል። ያ ነው
ጥቃሞቱ ነው የሚናገር ነው ወይስ ነው እንደዛ ያደርጋል እያለ ነው?
አዎ
እንጂ አሁን ፊደል ብለን አስገብተን በእንትን መጽሔት ለመተርጎም አንችልም።
ትችላለህ።
ፊደል ብዬ አስገብቼ
እየተረጎመው አይደል?
በቃ አሁን ነው። እሺ፣ ሌሎች ካላቸው ይጠይቁ። እኔ ገብተህ ሌሎች ጥያቄ ካላቸው ይጠይቁና።
ካላቸው ጠይቁ፣ ካልጠየቁ አድሮ ውሎም እኮ ነው ጥያቄ በአንድ ጊዜ አይገኝም። ስትመልሱት ስትቀጽሉት እኮ ነው ጥያቄው የሚመጣ እንጂ አሁን እለት በእለት አንተም ቢሆን አሁን አይታየህም እኮ፣ ነገ ግን ስትመልሰው ብዙ ነገር ሊታይህ ይችላል።
አበ መጽሐፍት አለ መጽሐፍት ሁሉ ከእርሱ ይገኛሉና፣ አንቀጸ መጽሐፍት አለ ማሰሪያ ሁሉ ከእርሱ ይገኛልና፣ ርዕሰ መጽሐፍት አለ የመጽሐፍት አለቃ ነውና። ይትረአይ ገጽየ እስመ ሀለወኒ ፊደል።
እትራአይ ገጽ ይትረአይ ገጽየም ጥሩ ፊቴ ይታያል። ምነው መጽሔት አለኝና እያለ ነው። እስመ ሀለወኒ ፊደል ብሎ መጽሔት አለ። ይኸው እየተረጎመ ነው። መጽሔት አለኝና ሰውነቴ ይታያል።
ወረወይኩ ፊደለ እምነቃ ጥበብ።
በቃ ውሃን ከምንጭ ጠጣሁ እያለ ነው። አሁን ውሃ እያለው ነው ፊደል። ይኸውልህ የቅድም የተረጎምነውን በማስረጃ እያስደገፈልህ ነው።
ጻድቃን ይበውእዋ ለገነት ኀበ ሀለዎሙ ፊደል።
አዎ ጻድቃን ኀበ ሀለዎሙ።
ጻድቃን ይበውእዋ ለገነት ኀበ ሀለዎሙ ፊደል።
መሪ ክርስቶስ አላቸውና እያለ ነው። ፊደል ላይ መሪ አላቸውና ወደ ገነት ይገባሉ።
ይትፌስሑ ነገሥት አመ ይመጽእ ፊደል።
አዎ፣ የአለቃ በመጣ ጊዜ ነገስታት ይደሰታሉ።
ፊደል ነው አለቃ ያለው?
አለቃው ርዕሰ መጻሕፍት ያለው።
ኢተወልዱ መጻሕፍት ዘእንበለ ፊደል።
ያለ አባት አይወለዱም።
አምጣነ እሞሙ ቃለ ፊደል።
አበ መጻሕፍት ያለው ነው።
እሺ። ኢተወልዱ መጻሕፍት እንበለ ፊደል ካለ በኋላ አምጣነ እሞሙ ቃለ ፊደል። አምጣነ እሞሙ ቃለ ፊደል።
በር ነው። እናታቸው ናትና ነው።
ዘእንበለ ፊደል ኢይትነገር ወንጌል ማለቱን ያሳያል።
አዎ፣ ያለ ፊደል በር፣ ያለ ፊደል አንቀጽ ወንጌል አይነገርም።
ግስ ከሁለት አይወርድም፣ ከሰባት አይወጣም። በሁለት ሖረ፣ በሦስት ቀተለ፣ በአራት ተንበለ፣ በአምስት አንገለገ፣ በስድስት አንቀልቀለ፣ በሰባት አስተሰናአለ። ከነባር ያሉ እንደሆነ ቦ ኢ አሉ።
ከነባር አንድ ይገኛል ሲል ነው። በአንቀጽ ግን ከሁለት ተነስቶ እስከ ሰባት ነው።
አሃ ነው። በነባሮች እነዛ ግን ያው ኢም አለ ነባር ነው። እሺ።
አዎ። ቦም አለ፣ ዝም አለ፣ ሞልቷል። በነባር መትረፍ።
ከነባር ያሉ እንደሆነ ቦ ኢ አሉ። አንድ ሁለቱ ይገኛል። ስለዚህ ቅጽል ሰባት ናቸው። ንዑስ፣ ደቂቅ፣ አሃዝ፣ ወገን፣ ዘር፣ ነባር፣ ግልጸ ዘና ውስጠ ዘ ስለ አንድ ሆነው ሁሉም ከዘ ጋራ መከዳ ሆነው ይቀጸላሉ። ንዑስና ደቂቅ አሃዝ በፊት በፊት ይቀጸላሉ።
አዎ።
አይ ልሳን ምንት ነገር ውእቱ ሚካኤል።
አዎ።
ይብራራ ነው። አይ ልሳን ምንት ነገር ውእቱ ሚካኤል።
አይ ምንድነው? ደቂቅ ንዑስ አይ ልሳን ምን የሆነ አንደበት ነው? አይ ለማን የተቀጸለ? ለልሳን ነው። ምንት ነገር፣ ምን የሆነ ነገር። ምንት ለማን ነው የሚቀጸል? ለነገር። እሺ፣ ውእቱ ሚካኤል፣ ይህ ሚካኤል፣ ወደዛ ወደ ሚካኤል ነው እንጂ ሚካኤል ውእቱ ልሳን አይ ነገር ምንት ብሎ ወደ ኋላ አይቀጸልም። ወደፊት ብቻ ነው የሚቀጸል።
አይ ያለው ንዑስ ነው አይደል? አይ ያለው አገባብ ንዑስ አገባብ ነው አይደል? እዚህ ጋር አይ ያለው አይ ምንት።
አይ ያሉ እኮ የሚል የለም።
አይ ነው እንጂ ምንት አይ የሚለው ነው። ኧረ።
አዎ፣ እሱማ ንዑስ አገባብ ነው።
እሺ፣ አይ ልሳን ምንት ነገር ውእቱ ሚካኤል ዝንቱሰ ብእሲ አሐዱ አምላክ ሠለስቱ ደቂቅ ይላል። እሺ። ወገን።
አስቀጽል ነው እሱ። እሺ። አይሰማም?
አይሰማም እንዴ ነው? እሺ።
ይሰማል።
ወገን ኢየሱስ ናዝራዊ ከለዳዊ አብርሃም ይላል።
አዎ፣ ወገን ነው እሱ።
የሀገር የሚያመጣው ነው ወገን የሚለው በሀገር የሚጠሩት ነው።
አዎ።
ኢትዮጵያዊ ናዝራዊ። እሺ። ዘር ይስሐቅ ዘርአ አብርሃም።
አዎ።
ይህም ዘሩ የሚናገረው ነው። ያው ግልጽ
አይ፣ ዘር ተናቦ የሚቀጽለው ነው። አዎ፣ አብርሃም ዘር የሚሆን
ብቻ ነው ይስሐቅ ነው። እሺ።
ብቻ ውስጠ ዘ ከሌለው ብቻውን ግን ቀጽል።
ነባር ቅዳሴ ሆጻ መላእክት። ቅዳሴ ሆጻ መላእክት ነው።
እሱ አይቀጸልም፣ ምሳሌ ነው። ነባር ቅዳሴ ሆጻ መላእክት ቀላያት፣ የመላእክት ወንዞች አሸዋ ምስጋና ብለህ ቅዳሴና ሆፃን ትመስላለህ፣ መላእክትና ቀላያትን ትመስላለህ። ትቶት ነው
እና ቅጽል አይሆንም።
በምሳሌ ምሳሌውን እያስረዳህ ነው።
ቅጽል አድርጎ ነው አምጥቶ እዚህ ጋር ቅጽል ስድስት ናቸው ሰባት ናቸው ነው።
ዝም ብለህ ማሱ ምን ምሳሌ ነው?
ተሳስቶ ነው እንዴት ነው? እሺ
አልተሳሳተም፣ ደህና ነው።
ግልጠዘና ውስጠዘ ክቡር አብርሃም ዘተለዓለም ኩሉ ይላል።
ክቡር አብርሃም አዎ፣ ክቡር ውስጠዘ ነው። ዘተለዓለ ግልጸዘ ነው።
እሺ አሃዝና ህብር በመካከል ሆነው አይቀጸሉም፣ ድንበር ናቸው።
አዎ በምሳሌ መካከል ነው።
አምላክ አሐዱ ዳዊት
አይልም።
አዎ እሺ
አሐዱ አምላክ ዳዊት
ሁላቸው እንትን አምላክ አሐዱ ዳዊት አምላክ መገሰጸ ኩሉ ዳዊት አይልም። መገሰጸ ኩሉ ያው ስላስተባበረ ነው አይደል? ይሄ ሁለቱ
የእሱ አይነት እንኳ ይሆናል። አሃዙ ነው የሚከለከለው። የእሱ መገሰጽ እንኳ እያደረግን እየተጠቀምነው ነው።
እና ይቻላል።
አሃዙ ነው ክልክልነቱ።
ህብር ቅጽል የሚለው ምን ነው አሁን እዚህ ጋር?
እሱም እየከለከለ ነው። እኛ ግን በጉልበት እየተጠቀምነው ነው።
እሺ ህብር አሃዝና ህብር በመካከል ነው አይቀጸሉም፣ ድንበር ናቸው። አምላክ አሐዱ ዳዊት አምላክ መገሰጸ ኩሉ ዳዊት አይልም። ለቅጽል ስም ይሰጠዋል። ለቅጽል ስም ይሰጠዋል። በፊት ሲቀጠል ፊት አውራሪ፣ በኋላ ሲቀጠል ደጀን ይባላል።
አዎ
የሁሉ ነው በቃ የሚቀጠለው በሙሉ እንደዚህ ነው።
አዎ
እሺ መምህር ሐዲስ ወንጌል ሲል የውስጠ ዘ ጥምዝ ዘርፍ ይባላል። እቺን እስኪ አብራራችን።
መምህር ሐዲስ ወንጌል አዲስ የሚሆን ወንጌል የወንጌል መምህር ወደዚህ ወንጌልን አምጥተህ እንትን ታደርገዋለህ፣ አዲስን ለወንጌል ትቀጽላለህ።
መምህር ሐዲስ ወንጌል አዲስ የሆነ ወንጌል ነው።
አዎ
አዲስ የሆነ ወንጌል ከዛ የወንጌል መምህር።
አዎ መምህረ ዘጴጥሮስ ወንጌል እንደማለት እኮ ነው።
አዎ እሺ ጥያቄ ያላቸው እዚህ ጥያቄ ካላቸው ይጠይቁና።
በሉ ጨምሩና ራሳችሁ መላልሱት። በላንድ
ይሰማችኋል?
ይሰማል ይሰማል።
እንትኑ ላይ ንዑስ ደቂቅ አሃዝ በፊት በፊት ይቀጸላሉ ብሎ አሃዱ አምላክ የሚለው አለ አይደለ?
አዎ
አሃዝ ማለት ነው። አሁን አሃዝ ወደኋላ ሲቀጸል አይደል?
አይ ዝም ብለን በጉልበት ነው እንጂ ትእዛዝ እኮ አይደለም።
አሃ ዝም ብሎ ነው የሚደረግ።
ሰለስቱ አዎ ሰለስቱ ስላሴ ብለን ነው እንጂ ስላሴ ሰለስቱ እያለ የምንቀጽለው እኮ ዝም ብለን ነው እንጂ ቅድም አምላክ መገስጸ ኩሉ ዳዊት ያ ህብሩ አሁን መገስጽ አምላክ ይገስጻል፣ ዳዊትም ይገስጻል። ህብር ቅጽል ነው። ህብር ቅጽል አይገባም። ህብሩን ሳናደርገውም ሁልጊዜም ሌላውን ቅጽል ነው ማይጸን ቅጽል የምናደርግ። ግን አንድ በጉልበት የምንጠቀማት ይችን አሃዝን ነው። አሃዝ በፊት እንቀጽላለን፣ በኋላም እንቀጽላለን እንጂ ትእዛዝ የለውም በአገባብ።
እሺ የኔታ ቃለ ሕይወት ያሰማልኝ። ዘር ቅጽል የሚለው ደግሞ ማለት ነው ይስሐቅ ዘር አብርሃም የሚለው
ዘር አብርሃም
ዘር የሚል ነገር ይስሐቅ ዘር አብርሃም የሚለው ዘር ቅጽል የሚባል ሁልጊዜ ዘር ነገር ሲያመጣ ወይ ዘርፍ ይዞ ሲቀጸል ነው?
ዘርፍ ይዞ ሲቀጸል ነው እንጂ ውስጠ ዘ ከሌለው መቀጸል አይችልም። ውስጠ ዘ ካለው ግን ዝም ብሎ አብርሃም ቢጽ ብሎ ጥሬ ዘር አለ። አሁን ዘር ጥሬ ዘር ነው ቢጽ ጥሬ ዘር ውስጠ ዘ ስለሆነ ጓደኛ የሚሆን ብሎ ይቀጸላል። አብርሃም ደቅ ብሎ ጥሬ ዘር ውስጠ ዘ ነው፣ ይሄም ይቀጸላል እንጂ አለዛ ባዶ ውስጠ ዘ የሌለው ዘር በተናባቢ ብቻ ነው የሚቀጸለው።
እሺ የኔታ፣ ቃለ ሕይወት ያሰማልኝ።
በል ትንሽ ጨምሩ።
ያላችሁ ካሉ ጠይቁ። እሺ።
በል አንዳረግ ጨምርና ኋላ ትመልሳላችሁ።
እሺ። አራት ቀለማት ሰባት አገባባትን ያወጣሉ። ግዕዝ፣ ራብዕ፣ ሐምስ፣ ሳብዕ ናቸው። አገባባቱ ለ፣ በ፣ ምስለ፣ እሺ። አገባባቱ ለ፣ በ፣ ምስለ፣ እም፣ ከመ፣ ኀበ፣ እስከ ናቸው። ግዕዝ አብርሃም መሐከ ነው። አብርሃም መሐከ ነዳየ አብርሃም ተራኅርኀ እንግዳ።
አብርሃም መሐከ ነዳየ አይደለም። ተው ተው። አብርሃም መሐከ ነዳየ፣ አብርሃም ለድሃ ራራ እየፈታሁ ለ ሲወጣ።
አሃ፣ ለድሃ ነው። እሺ፣ ለ ነው። እሺ፣ አብርሃም መሐከ አብርሃም ለድሃ ራራ።
እንዲገባ አብርሃም።
አገባባቱም ለ፣ በ፣ ምስለ፣ እም፣ ከመ፣ ኀበ፣ እስከ ናቸው። ግዕዝ አብርሃም መሐከ ነዳየ።
አብርሃም ለድሃ ራራ።
አብርሃም ተራኅርኀ እንግዳ።
አብርሃም ለእንግዳ ራራ።
ላህመ አብርሃም በጽሐ ቅዳሴ።
የአብርሃም ወይፈን ለምስጋና ደረሰ። ማመስገን ነው። ስብሐት ለአብ ስብሐት ለወልድ ብሎ።
አብርሃም ሦዐ አምላኮ ለአምላኮ ይስሐቅሃ።
አብርሃም ለአምላኩ ይስሐቅ፣ አብርሃም ለአምላኩ ይስሐቅን ሰዋ።
አዎ፣ ይህ ለን ሲያወጣ ነው። በን ሲያወጣ ቆመ ምድረ።
በምድር ቆመ።
ቆመ ቢታንያ።
በቢታንያ ቆመ።
ቆመ ህንደኬ።
በህንደኬ ቆመ።
ቆመ ቀራንዮ።
በቀራንዮ ቆመ
ይላል። ምስለን ሲያወጣ አማኑኤል ተሰቅለ ፈያተ።
ፈያተ እንጂ አታጥብቀው።
ነው፣ ፈያተ።
አማኑኤል ተሰቅለ፣ አማኑኤል ከወንበዴዎች ጋር ተሰቀለ።
አምላክ ወዐለ እንግዳ።
አምላክ ከእንግዳ ጋራ ዋለ።
አምላክ ተሰቅለ ብእሴ።
አምላክ ከሰው ጋር ተሰቀለ።
አማኑኤል፣ እሺ፣ ከዛ አምላክ ተሰቅለ ፍጥረቶ።
አምላክ ከፍጥረቱ ጋር ተሰቀለ።
እምን ሲያወጣ ተንሥአ ደብረ።
ከደብር ተነሳ።
ደብረ፣ እሺ፣ ተንሥአ ሰማርያ።
ከሰማርያ ተነሳ።
ተንሥአ ተሰሎንቄ።
ከተሰሎንቄ ተነሳ።
እሺ፣ እስኪ ላውጣው ቀጣይ ገጽ።
ተንሥአ ቀራንዮ።
ቆይ እስኪ። አዎ፣ ተንሥአ ቀራንዮ ይላል።
ከቀራንዮ ተነሳ።
እሺ።
እስከ ነው አበ ነው ወደ ሲያወጣ።
ተንሥአ ቀራንዮ ይላል። እሺ። ከመን ሲያወጣ ኪሩቤል ቆሙ። ሰብአ ነው።
ኪሩቤል እንደ ሰው ቆሙ።
ገጸ ኪሩብ ቆመ እንስሳ።
የኪሩብ ፊት እንደ እንስሳ ቆመ።
ገጸ ኪሩብ ቆመ ብእሴ።
የኪሩቤል ፊት እንደ ሰው ቆመ።
ኪሩብ ይነቁ መሰንቆ።
ኪሩቤል እንደ መሰንቆ ይጮሃል።
ኪሩብ ይነቁ መሰንቆ።
ኪሩብ እንደ መሰንቆ ይጮሃል።
ሀበን እስከን ሲያወጣ በጽሐ ሀገረ።
ወደ ሀገር ደረሰ። ወደ ሀገር እስከ ሀገር ደረሰ።
በጽሐ ኒቅያ።
እስከ ኒቅያ ወደ ኒቅያ ደረሰ።
በጽሐ ህንደኬ።
እስከ ህንደኬ ወደ ህንደኬ ደረሰ።
በጽሐ ደማስቆ ይላል።
እስከ ደማስቆ ወደ ደማስቆ ደረሰ። ይህን መልሱት እንግዲህ ይህን አውጡት በደንብ አድርጋችሁ፣ ይህን አበጥራችሁ ከላይ ቀጽላችሁትን አበጥራችሁ ካላወቃችሁ ማንበቡ ብቻ ፍሬ ልታገኙ አትችሉም። ፍሬ አበራይቶ አበራይቶ ባዶ አበቅና ባዶ ገለባ ከሆነበት ገበሬው ምርት ካላገኘ ምንም አይጠቅምም። ነገር ግን አበራይቶ አውድማ ለቅልቆ በሪቅ በጎተራ ሙሉ ምርት ካገኘ ግን ምን ያህል ይጠቀማል? ኧረ እንደው አንድ ቅርጫትም ቢያገኝ ተስፋው ነው እና።